ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ዩቲዩቤን subscribe አድርጉኝ፣ አበረታቱኝ። ዛሬ የማሳያችሁ መኮረኒ አክማር እንደ ሳሎና ማለት ነው። በጣም ነው የሚጣፍጠው። ብዙ አረብ ቤት በብዛት ይሰራል። ሽንኩርት በትንሹም በረጅሙ መክተፍ ይቻላል። እዚህ ጋር እነዚህ የደረቀ ሎሚ ያለን፣ ገርፋ፣ ሄል፣ ቅርንፉድ፣ ወረጋት እዚህ ጋር بهارات ያላችሁ ሁሉ ታረጉበታላችሁ። ዝንጅብልና ነጭ ሽንኩርት። እዚህ ጋር ደግሞ እንደዚህ አትክልት በረጃጅሙ በትልልቁ የተከተፈ የበለጠ ያጣፍጣል። ከፈልጋችሁ በትንሹም ይቻላል። እዚህ ጋር ረጅሙ መኮረኒ፣ የተከተፈ ቲማቲም፣ የተዘጋጀ ዶሮ የሚያስፈልገናል። እነዚህ እንዴት እንደምንሰራ አሳያችኋለሁ። በጣም ነው የሚጣፍጠው። ከዛ ውዶችዬ ዘይታችንን እናግላለን። እኒህን እንጠብሳቸዋለን። በዘይት እናደርገዋለን። አሪፍ ነው በጣም ደስ የሚል ሽታው ራሱ ቁሌቱ ሲሸት በጣም ነው ደስ የሚለው። እዛ ሽንኩርታችንን እንጨምራለን። በትንሹ መክተፍ ይቻላል፣ በረጃጅሙ መክተፍ ይቻላል። ስስ ከሆነ ግን ያው ሙትት ይላል ሲጠበስ። ውዶች እንደዚህ ጠየም ሲልልን በደንብ ቁልትልት ካረግን በኋላ ነጭ ሽንኩርታችንን፣ ዝንጅብል እናደርገዋለን። እኔ ግን ካሮት በዘይት መጥበስ ደስ ይለኛል። ለምን የዚህ ሀገር ካሮት ብዙም አይጣፍጥም፣ ውሃ ውሃ ነው የሚለው። እንዲህ በዘይት ጠብሰዋለሁ። እንደኛ ሀገር ካሮት አይፈርስም። ምንም ያህል ቢቆይ ራሱ ጠብሰዋለሁ። ደስ የሚል ጣዕም አለው። ያለበለዚያ የሆነ ውሃ ውሃ ነው የሚለው። ጠብሰዋለሁ። እንደዚህ ጠበስ ጠበስ ካረግን በኋላ ያጠብነውን ዶሯችንን እንደረድረዋለን። እዛ እንዲህ አድርገን ደርድረን ቀስ አድርገን እንጠብሳለን። በነገራችን ላይ ዶሮውን ለብቻም በዘይት ጠብሳችሁ መጨመር ትችላላችሁ። ለፍጥነት ከፈለጋችሁ ደግሞ እንደዚህ ሰዓት ካላችሁ ግን ጠብሳችሁ በሌላ እቃ መጨመር ትችላላችሁ። ይሄ ውዶችዬ እንዲህ ጥብስ እናደርገዋለን። ይኸው እንደዚህ እንጠብሰዋለን። ከዛም በኋላ ያዘጋጀነው ባህራት እንደዚህ ምስምስ እናደርግበታለን። እና በዘይቱ ጥብስ እናደርገዋለን። ባህራት በነገራችን ላይ በዘይት ስጠብሱት እንዴት የሆነ ለየት ያለ ደስ የሚል ሽታ አለው። ትንሽ ይጠበስ እና እንዲህ ያደርጋል። ጋዛችን ቀንስ አድርጎና ጭስ እያደረጋችሁ ጥብስ አድርጉ። ከዛ እንደዚህ ጥብስ እናደርገውና ቲማቲም መፍጨትም መክተፍም ትችላላችሁ። እንደዚህ አድርጋችሁ ክድን አድርጉት። ቲማቲም ሳትነካኩት ከከደናችሁት ሙሙት ብሎ የተፈጨ ነው የሚመስለው። እዛ ውዶችዬ እንደዚህ አትክልቶቹን እንጨምራቸዋለን። አብረን ዋህዳለን። በነገራችን ላይ በጣም የሚጣፍጠው መኮረኒ አክማር ሁሉም አረብ ቤት በጣም ነው የሚሰራው። እኛ ቤት በተለይ በጣም ነው የሚወደደው። ምን እኛ ቤት ብቻ እኔ ራሱ በጣም ነው የምወደው። እዛ እንደዚህ tomato paste ድልህ ቲማቲም ድልህ ማለት ነው። እዛ በዚህ አድርገን ጠብሰን ጨዋችንን አድርገን ከዛም በኋላ የፈላ ውሃ ጨምረን እናንተከትከዋለን። እዛ እንደዚህ tomato paste አድርገን tomato معجون ትንሽ ውሃ አድርገን ትክክ እናደርገውና ይኸው ውዶችዬ ውሃችንን እንደዚህ በደንብ መጥነን እንጨምራለን። ጨዋችንን አዋህደን ከጨረስን በኋላ ጋር መኮረኒያችንን እንጨምርበታለን። ይኸው ውዶችዬ እንደዚህ እንጨምራለን መኮረኒያችንን። እዛ እናበስለዋለን። ቀስ ብለን ቀነስ አድርገን እያለ ይበስላል። በጣም ነው የሚጣፍጠው። ውዶችዬ እንደዚህ እያደረገ ልድልድ ያለ መኮረኒ በጣም ነው የሚጣፍጠው። በጣም ግን ውሃውን ምጥጥ እስኪያደርግ አትጠፍጥፉት። እንዲህ በኋላ ሲጨለፍ የወፍራ ሲቀመጥ ራሱ እዚህ ስትጨልፉት እንትን አለው መረቅ ይኖረዋል። እንዴት እንደሚጣፍጥ ማርያም ቁም ነገር በጣም ነው የሚጣፍጥ እና ሞክሩት። በጣም ግን ይሄ መኮረኒው መብሰል የለበትም። ለምን ማም ምንድን ነው የሚባለው በአረብኛ በሀራራ ውስጥ ስለሚቀመጥ እንትን ይለዋል የባሰን ቦክ ስለሚያደርገው እንደኛ ሀገር እንደ ፔርሙዝ ዕቃ ማለት ነው ስለሚቀመጥ ይበስላል። ያው እንደዚህ አሳምረን እንደዚህ ሎሚ ቆርጣችሁ ከዛን ባቅዱኒስ ወይም ፔርሲል ሰላም ሰላም ውዶች፣ ዛሬ የመግሉባ ስራ ነው የማሳያችሁ። ብቻ subscribe አድርጉኝ እሺ። ከዛ ድንች እንደዚህ በክቡ፣ ከዛ ካሮት፣ ሽንኩርት፣ እዚህ ጋር ደግሞ እንደዚህ ክብ ክብ የተቆረጠ፣ እዚህ ጋር ደግሞ እንዲህ ረጃጅም የተቆረጠ ቃሪያ አለ። ስል እንደዚህ አድርገን እነዚህን በሌላ እቃ በዘይት እንጠብሳቸዋለን። ሶሱን ለማዘጋጀት ከዛን ሽንኩርታችንን እሱና ሽንኩርታችሁን ያጠባችሁትን ዶሮ እያረጋችሁ ትጠብሳላችሁ። እንደዚህ ከጠበስን በኋላ ያለንን بهارات ሁሉንም እንጨምራለን፣ ቅመም ማለት ነው። እናደርገዋለን። ይኸው ውዶቼ እንደዚህ ከጠበስን በኋላ ከዛ tomato ማጁ እናደርግበታለን። መግሉባኛ ቤት ቀላ ሲል ነው የሚወደደው፣ ግን ባለማድረግም ይቻላል tomato ማጁ። ከዛን እዚህ ጋር ደግሞ እንደዚህ በጥሬው ሽንኩርት፣ ቃሪያ በክብ ክቡ፣ ቲማቲም እናዘጋጃለን። ከላይ የሚነሰነስ እዚህ ጋር ደግሞ የፈለጋችሁትን አትክልት እንደዚህ ጠብሳችሁ ታዘጋጃላችሁ። በትንጀን፣ ኩሳ፣ ካሮት፣ ድንች ፈለጋችሁ። እንዲህ እንደረድራለን ከታች። ከዛ እንደዚህ ከደረደረን በኋላ ከዛ እንደዚህ የጠበሳችሁትን ዶሮ በሽንኩርት በምናምን እናርጋችሁ እላዩ ላይ ታረጉታላችሁ ላይ። ከዛ የተቀቀለ ሩዛችሁን፣ ከዛ እንደዚህ ሩዛችሁን የተቀቀለ ሩዝ እንደዚህ ከላዩ ላይ ካረጋችሁ በኋላ ከላዩ ላይ የቀለጠ ቅቤ ወይም ዘይት ታፈሱበታላችሁ ወይም ደግሞ ዛፈራን አርጋችሁ በላዩ። እኔ ግን ቀይ ስለሰራው ቀለም ይበዛብኛል። ቅቤ ከላዩ ማድረግ ከዛን የቀለጠ ቅቤ ወይም ደግሞ ዘይት ካረጋችሁ በኋላ እኔ ላሳያችሁ ብዬ ነው እንጂ ብዙም color አለ። የምግብ food ዛፈራን በዚህ አድርጋችሁ ከዛ ክድን ታረጉታላችሁ። ከዛ ስትገለብጡት ግን አሪፍ አድርጋችሁ ገልብጡት። ሩዙ ከታች